ወንድሜ እንዲህ በእናንተ በክርስትና መሳደብ ይፈቀዳል እንዴ?
ተመልከቱ። መጨረሻ ላይ 1292 ካሬ ሜትር ነው። አያችሁ ልዩነቱን። የሙስሊም በኢትዮጵያ ውስጥ እኮ
ተዋደን የአንዱን እምነት ሳንነቅፍ፣ የአንዱን እምነት ሳናዋርድ የራሳችንን እምነት አክብረን የሌላውን እምነት እናክብር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? እንዲህ ሰላም ናችሁ? መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት አላሁ አክበር በሚለው ነው። እንግዲህ ሀገራችን ላይ የሙስሊም ባንዲራ፣ የራሳችን የሆነ ባንዲራ ሙስሊሞች አግኝተናል። ስለዚህ ደስ ብሎኛል፣ ልነግራችሁ አልችልም። ስለዚህ እስቲ መጀመሪያ ይህን ሃይማኖታን ቪዲዮ እኔና እንመለስ። በማወራው ወሬ ሌላ ነገር እንዳይመስላችሁ፣ ይሄ የራሴ ደስታ፣ የሙስሊም በመሆኔ የራሴ ደስታ ነው የምገልጸው። እስቲ ሃይማኖታ ፍቅር እንዳለ በሁሉም ሃይማኖት ምንም ነገር መሰዳደብም ሆነ መጣላትም እንደሌለብን ይናገራሉ። እንዲሽና ሃይማኖታ።
ኢትዮጵያ ውስጥ የተለያዩ አፈሮች አሉ። ጥቁር አፈር አለ፣ ነጭ አፈር አለ፣ ቡናማ አፈር፣ አሸዋ፣ ሁሉም አንድ መሬት ላይ ተሰብስበው የተለያየ ጥቅም ላይ ይውላሉ። ኢትዮጵያ ውስጥ ሙስሊም አለ፣ ክርስቲያን አለ፣ የተለያየ እምነት ተከታዮች አሉ። መልእክቴ ተከባብረን ተዋደን የአንዱን እምነት ሳንነቅፍ፣ የአንዱን እምነት ሳናዋርድ የራሳችንን እምነት አክብረን የሌላውን እምነት እናክብር መልእክቴ ነው።
ሁላችንም መዋደድ ነው የሚያምርብን። ንጹህ ኢትዮጵያዊነት፣ ዘር፣ ሃይማኖት፣ ቀለም፣ ጾታ ልዩነት ሳናደርግ አንድ ላይ ተዋደን በንጹህ ኢትዮጵያዊነት ፍቅራችን ብቻ ይጠንክር።
በልዩነታችን ውስጥ አንድነት አለ። ኢትዮጵያዊነት ውበት አለው። ሰው በመሆናችን ብቻ ሰዎችን እንርዳ። እባካችሁን በሃይማኖት የምትሳደቡ ሰዎች፣ ሙስሊም ስለሆንክ ለምን ክርስቲያን ጋር ሄድክ የሚል አማርኛ፣ ክርስቲያን ስለሆንክ ለምን ሙስሊም ጋር ሄድክ የሚል አማርኛ በመጽሐፉ የለም። ሰው በመሆናችን ብቻ እንረዳዳ።
እና
ስለዚህ ቪዲዮውን እንዳያችሁት ነው። ስለዚህ ፍቅር ያስፈልጋል። አሁን ለታ ብዙ ክርክሮች፣ ጭቅጭቆች ነበሩ ኢትዮጵያ ላይ። ሀያ መስጊድ ላይ የሆነ ፎቶ ተጠቅመው ነበር። እኔ ያ ቅንብር ነው የመሰለኝ፣ ግን ስጠይቅ እውነት ነው ተብሏል። ምክንያቱም መስጊድ ያለበት ቦታ እንዴት ነው እንትን ያስፈልጋል እንዴ? እናንተ ቤተ ክርስቲያን ጋር ቁርአን መቀራት አለበት ወይም ደግሞ እኛ መስጊድ ውስጥ መዝሙር መደረግ አለበት። ያ በጣም በጣም የወረደ አስተሳሰብ ነው ብዬ አስባለሁ። ሁሉም በቦታው እና በሃይማኖቱ ተለያይቶ ቢደረግ ምንም አይደለም። ሌሎቹ ለ2 ቀን ለ3 ቀን እንደፈለጉ ቢሆኑ ምን ችግር አለው ታዲያ? በመስጊድ ነው እንዴ? ቤት ሌላ ቦታ ቢሆን ችግር የለውም። ስለዚህ ዛሬ ደስ ያለኝ ይሄ ነገር ነው። ብቻ ፍቅር ይስጠን። ስንት ዓመት የጠበቅነውና በጣም የጓጓ ነው። ከዚህ በፊት ስንት ነገር አተናል። መስገጃ ቦታ ራሱ የለንም ነበር። ስንት ክብር ብቻ ልነግራችሁ አልችልም። ሙስሊሞች ብዙ ነገሮች ተነክቶብን ብዙ ነገሮችን ስንሆን ነበር ማለት ነው። እስቲ ሰይድን ተመልከቱት። ደግሞ ሰይድ ጓደኛዬ ምን እንደሚያስተላልፍ።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? እዚህ ጋር ደግሞ ትመለከታላችሁ አይደለ? የፕሮቴስታንት፣ የካቶሊክ፣ የኦርቶዶክስ ተመልከቱ፣ 1200 ካሬ ሜትር ነው። የመስጂድ ደግሞ ተመልከቱ፣ መጨረሻ ላይ 1292 ካሬ ሜትር ነው። አያችሁ ልዩነቱን? የሙስሊም በኢትዮጵያ ውስጥ እኮ ግማሹ ሙስሊም እኮ ነው። ግማሽ ኢትዮጵያ ሙስሊም ነው። በአፋር በሶማሌ ክልል ብትሄዱ የለም። ታዲያ ይሄ ሁላ ባለበት ለምንድን ነው የአንዱ ይሄ አሁን በአዲስ አበባ ውስጥ ነው። የአንድ የሃይማኖት ይዞታ ይህን ያህል ከሰፋ የሌላው ለምንድን ነው እንደዚህ? የሙስሊሙ ለምንድን ነው? አያችሁ ምን አይነት ጭቆና እንዳለ ኢትዮጵያ ውስጥ፣ ምን አይነት መከራ እንዳለ ኢትዮጵያ ውስጥ በሃይማኖት አያችሁ አይደለ? አዎ ሙስሊሙ ተጨቁኗል። ዛሬም ነገም ተጨቁኗል። ስለዚህ ሙስሊም ነቃ ማለት አለበት ማለት ነው። ምንድነው እኩልነት የለም። አንድ ኢትዮጵያ እኩልነት እንቻቻል የሚባል ነገር የለም ኢትዮጵያ ውስጥ እወቁ፣ የለም እንዲህ አይነት ነገር። ስለዚህ እኩል
እንግዲህ እንዳያችሁት ነው። ይህን ይመስላል ማለት ነው። ለሙስሊሞች ያለው ቦታ አያችሁ አይደለም? የት ላይ ነው ያለው? ስንት ካሬ ሜትር ነው ያለው? ስንት ደረጃ ላይ ነው ያለው? እስቲ ያያችሁት ለመስጊድ ያለው ደረጃ፣ ለሙስሊሞች ያለው ደረጃ እዛ ታይ ነው። አያችሁ አይደለም? አንደኛው ምንድን ነው? ሁለተኛው ምንድን ነው? ሶስተኛው ምንድን ነው? ስለዚህ እንደዚህ አይነት ነገርም አለ። በደንብ አስረድቷቸዋል ሰኢድ። የምጨምርላችሁ ነገር የለም። ስለዚህ አሁንም የተሰጠን ያው ይሄው ነው። ግን በቁጥር የሚበልጠው ኢትዮጵያ ውስጥ ማን ነው? ይህንን ማወቅ ትችላላችሁ?
የምሬ ነው የምላችሁ ሙስሊም ነው። አንደኛ ሶማሊ፣ ሁለተኛ አፋር፣ ሶስተኛ ኦሮሞ፣ አራተኛ አማራን ጨምሮ በሁሉም ቋንቋ ውስጥ የበለጠ ግን ሙስሊም የሚበዛው ሶማሌ የተባለ አፋር የተባለ እሳቸው ውስጥ ኦርቶዶክስም የለም ማለት ነው። ስለዚህ በሌላው ነገር ውስጥ ግን ሁሉም ኦርቶዶክስም ሙስሊምም አለ፣ በአማራም በኦሮሞም በሁሉም ማለት ነው። ከዚህ ውስጥ ግን ማነው ቁጥር ብዙ? ሙስሊም ነው። የምሬን ነው የምላችሁ የሙስሊም እንትን ወደ ታች እየተያዘ ነው እንጂ ኢትዮጵያ ውስጥ ሙስሊም ብዙ ነው። አሁን በቁጥር ማን ነው የሚበልጠው? ከቋንቋ ውስጥ ኦሮሞ ነው። ኦሮሞ ደግሞ አብዛኛ ምንድን ነው እንትን የሚለው እምነቱም ሃይማኖቱም ሙስሊም ነው። ይሄንን ማወቅ አለባችሁ። ኦሮሞ አብዛኛ ሙስሊም ነው ማወቅ ያለባችሁ፣ በቁጥር የሚበልጠው ማለት ነው። ስለዚህ ምንም አይደለም፣ ፈጣሪ ካለ ወደፊት ደግሞ ጥሩ ደረጃ ላይ ልንቀመጥ እንችላለን። ዛሬ ወርደን እንደተቀመጥ ብቻ አሁን ይሄው መሰጠቱ ለእኛ የነጃሽ መስጊድ እንዲገነባ ይሄ ሁላ ደረጃ ከደረስን በጣም ደስ ይላል ማለት ነው። አንደኛ የነጃሽ መስጊድ እንደ በቃ በደንብ ሊገነባ ነው። ብዙ መስጊዶችም እንዲገነቡ ቦታ ተሰጥቷል። ካሁን በኋላ እንደፈለጉ መስጊድ ውስጥ መስጊድ ተገንብቶ መስገድ ይቻላል ማለት ነው። እንደፈለጋችሁ መሆን ትችላላችሁ ማለት ነው። ስለዚህ ዛሬ ይዤላችሁ በጣም ይሄን ይመስል ነበር። እስቲ ቪዲዮ ልጨምርላችሁ።
ወንድሜ እንዲህ በእናንተ በክርስትና መሳደብ ይፈቀዳል እንዴ?
በእኛ በክርስትና እርስ በርስ ተዋደን አንድ ላይ ተከባብረ ነው። ማንንም ተሳድባችሁ እኔን አክብሩኝ ወይም አንግሱኝ የሚል ጥቅስ የለም በሃይማኖታችን። አይመን፣ እናንተ በእስልምና ሃይማኖታችሁ ወንድማችሁን ወይም ሌሎችን ተሳደቡ የሚል ቃል አለን?
በጭራሽ። በእስልምና ነቢያችን ሰለላሁ ዐለይሂ ወሰለም እንድንዋደድ፣ አላህም እንድንዋደድ እንድንከባበር እንዲጠይቁት አቡ ሁረይራ በዘገቡት ሐዲስ አንድ ቃል አለ። እሱም ከእናንተ መካከል ድሃ ማን እንደሆነ ታውቃላችሁ ሲል ብር የሌለው ነው ብሎ ሲመልሱላቸው አይደለም፣ ከእናንተ መካከል የቂያማ ቀን የመጨረሻው ቀን ድሃ ማለት ሁሉ በጾምም በምንም በሁሉም ነገር በርትቶ ነገር ግን ሲሳደብ፣ እከሌን ሲዘልፍ፣ የዛን ሀብት ሲዘርፍ፣ የዛን ሁሉ ዕዳ ሲከፍል ባዶ እጁ ሲቀር ድሃ ነው አሉ።
ስለዚህ በጣም በጣም እንደምታዩት ነው እና ሃይማኖታንም ጨመርኩላችሁ። አንዳንዴ እኮ ከኔ ሀሳብ ይልቅ አንዳንድ ሰው ሀሳብም ደብለቅ ላደርግባችሁ ብዬ ነው። በሁሉም ቦታ ደስ የሚል ነገር ነው። እነሱም የሰጡት ሀሳብ በጣም ደስ ትላላችሁ፣ ቀጥሉበት። በጣም በጣም ደስ የሚል ነገር ነው ያስተላልፋችሁት። እኔም በጣም በእናንተ ሀሳብ እስማማለሁ። ሁላችንም እንዳንተ እንደ እንድሽ ወይም እንደ ሃይማኖታ እንደኔ ባሰብን ዛሬ ባልተጣላን፣ ዛሬ በሃይማኖትም በዘርም በሁሉም ቦታ ሰው ለመርዳት ሰው መሆን ይበቃል። እውነታችሁን ነው እንጂ ዛሬ ሰው ለመርዳት በቃ ንጹህ ኢትዮጵያዊ መሆንና ሰው መሆን ይበቃል ማለት ነው። እዚህ ጋር ምንም ክርክርና ጣጣ የለውም። ስለዚህ ብቻ ነጃሽ መስጊድ ሊሰራ ነው። በጣም ተቃጥሌ ነበር አንጀቴ ማለት ነው። ምን ብዬ ልንገራችሁ? ምክንያቱም አስባችሁታል። ከዚህ በፊት ያለፈ አልፏል። በፖለቲካ ሊጠቀሙበትም ይሁን ማን እንዳፈረሰው ማን እንዳጠፋው አይታወቅም። ግን ከአሁን በኋላ ይበቃል። እንዲህ አይነት ነገር ይቁም። በቃ እንደ አዲስ ይገነባል። እንደ አዲስ ለነጃሽ መስጊድ በተነሳ ለሁሉም እንትን ተከፈተ ማለት ነው። አያችሁ አይደለ? ለሁሉም ዲሞክራሲ ተሰጠ ልላችሁ ፈልጌ ነው። ስለዚህ ከአሁን በኋላ የራሳችን ባንዲራ አላሁ አክበር የሚልና ላኢላሃ ኢለላህ የሚል በአረበኛ ጽሑፍ ያለው ልክ እንደ ሳውዲ ባንዲራ ያለው በተመሳሳይ ወጥቶልናል። ስለዚህ በጣም እናመሰግናለን ክቡር ዶክተር አብይ። ስለዚህ ከአሁን በኋላ የለም ብቻ ይሄ በጣም ደስ ይላል። በሀገራችን ታውቃላችሁ፣ የምሬ ነው የምላችሁ። እስቲ በሁላችሁም ከተማ በአረፋም ሆነ በኢድም የምር ሶላት እንደሚሰገድ የለም ነበር፣ ይከለከል ነበር። ታውቃላችሁ። መስጊድ ውስጥም ደግሞ ሰግዶ መውጣት ነው እንጂ ማለት ነው እንደዚህ ምናምን፣ ኧረ ብዙ ነገሮች ብቻ የተፈጸሙ ነበር። ያ ሁላ አለፈ ይባል እስቲ ልክ እንደ ሳውዲ አረቢያ በሆነ ማለት ነው። ሳውዲ አረቢያ ውስጥ አሁን ምን እንዳለ ታውቃላችሁ? ሳውዲ አረቢያ ውስጥና ጅቡቲ ለራሷ ማለት ነው ሶላት አዛን ከተደረገ እኮ ሱቅ ራሱ ክፍት ቢቀመጥ ይያዛል እኮ፣ ይዘጋባቸዋል፣ ይጠየቃሉ። አያችሁ አይደለ? እኛ ግን ለምን ሰገዳችሁ እንባላለን። ኢትዮጵያ ላይ ለምን እንዲህ አደረጋችሁ እንባላለን። እዚህ ግን ለምን አልሰገዳችሁም ተብሎ ይጠየቃል። የምሬ ነው የምላችሁ፣ ይያዛል ማለት ነው። ግን እሱ የሚሰግደው ለፈጣሪ ብቻ ነው። ግን ቢሆንም ደግሞ እነሱ ለፈጣሪ ብለውም ደግሞ ህዝባቸውን በእንዲህ አይነት ነገር ያስተዳድራሉ። በእንዲህ አይነት ነገር እኮ ደስ ይለኛል። እኔ እኮ ሳኡዲ ደስ የሚለኝ እንደዚህ አይነት ነገር ነው። በቃ ብዙ ነገሮች የተለያዩ ናቸው። ብቻ ሀገራችንም እንደዚህ ቢሆን ደስ ይላል። በሙስሊም ማህበሮች፣ በሙስሊም ባሉበት ቦታ ምናምን አለ አይደለ? አዛን ሲደረግ ሱቅ ከፍቶ የሚሸጡላ በተጨፈጨፈ ደስ ይል ነበር ማለት ነው። ስለዚህ ምርጦቼ ዛሬ ይዤላችሁ የመጣሁት ይህን መስል ነበር። ከተመቻችሁ like፣ share አድርጉልኝ። ካልተመቻችሁም dislike ኣችሁንም ስድባችሁንም comment ላይ ስጡኝ። እንዳውም ተሳዳቢዎቹን ላበረታታ ነው። አሁን ሁለተኛ ቪዲዮ ለተሳዳቢዎች ነው የምሰራው። በጣም የምር በጣም ኃይለኛ ናችሁ፣ ጥሩ ናችሁ። ምክንያቱም የተበላሸውን ቀጥታ አደርጋላችሁ። ወድጃችኋለሁ።